ኦነጎች ያንን ስላወቁ ያንን ሁሉ ሁነው መጠው አንድ ሙሉ ከተማ ድምጥማጥ አድርገው አጥፍተዋል። አንድ ሙሉ ከተማ ድምጥማጥ አድርገው አጥፍተዋል። በተመሳሳይ ዛሬ የአማራ ሚኒሻ ከየቦታው እንደው ቢያስወጡ እኮ አንድ ነገር ልንገራችሁ፣ ጥይት እየተኮሱ ማቅራራት አስወጥቶ ሚኒሻ ወስዶ ከሆነ በድብቅ እኮ ማድረግ ይቻላል እኮ። በድብቅ እኮ ሚኒሻውንም መውሰድ እኮ ምናምን ይቻላል እኮ። በፊት ለፊት ጥይት እየተኮሰ አንድ ጥይት ይናፍቅሃል አማራ። ባህር ዳር ላይ ራሱ ዛሬ ስትተኩስ የነበርክ ሁሉ አንድ ጥይት ይናፍቅሃል። ገና አንድ ጥይት ይናፍቅሃል ሲደረግ የነበረው ማለት ነው። እግዚአብሔር ይመስገን ጌታቸው። እና አማራነትማ ለሁሉ ማሰብ ነው። ታዲያ እናንተ ጎጤዎች ስለ እናንተ መንደር ብቻ ስለምታስቡ ቤቲ እብድ ነገር ነሽ። አዎ እብድ ነገር ነኝ። ምክንያቱም እብደቴ መስማት የማትፈልጊው ልክ ልክሽን ስለምነግርሽ ነው። አንቺ የተሸፋፈነ ይሄ የተለባበሰ ጊዜ ላይ ነው የኖራችሁት። እናንተ እንደዛ አይነት ነው የኖራችሁት። እኔ ደግሞ ነብር አየኝ በይ ለእያንዳንድህ ቅዠትህ ነኝ። እኔ ህልምህ ቅዠትህ ነኝ። የእኔ ነገር የሚያምህ ሚሊየን ነህ አይኑ አውቃለሁ። ግን ማለት አንላቀቅም። ምክንያቱም እየሞተ ያለው አማራ የሚባል ህዝብ ስለሆነ፣ እየሞተ ያለው አማራ የሚባል ህዝብ ስለሆነ ይሄ ነው። ሌላው ሳይጠበቅ ሌላውን መጠበቅ እንዳይጠበቅ አንድ አካባቢ ብቻ ላይ ሁሉን ገበሬ ሚኒሻ ሰፍሮ ሂዶ ለምን ሆ አልተባለም? ሲጀመር አሁን ወያኔ እንትን ወልቃይት ላይ ጦርነት የምታነሳበት አቅም የላትም። ብዙዎቻችሁ ሰምታችሁ ከሰማችሁ፣ ጆሮ ካላችሁ ከሰማችሁ አቅም የላትም። ባጫ ደበሌም እንደተናገረው ወያኔ ዳግመኛ እንዳትነሳ አድርገን ቀጥቅጠናታል ብሎ ባጫ ደበሌ ተናግሯል። አሁን ህወሓት ተነስታ አማራ ክልልን ለመምታት ረጅም ጊዜ ትፈልጋለች። ግን ሴራ እየተሰራ ያለው ከኦነግ ጋር ነው። ህወሓቶች ይሄንን ፕሮፓጋንዳ በሚሰሩበት ጊዜ በሚሰሩበት ሰዓት አማራው እና ዳናዊት አንቺን ድርግም ያርግሽ፣ አንቺ ቆሻሻ ጎጠኛ ይድፋሽ፣ አንቺን እንደ አንቺ አይነቷን የማትጠቅም መንደር ይድፋሽ፣ እናንተ ድፍት ያርጋችሁ እናንተ። እና እየተደረገ ያለው ምንድነው? የሌላው እንትኑ ወስዶ ሲወስድ ከዛ በኋላ እንትን ይላሉ፣ ሌላውን ያጠቃሉ ማለት ነው። በአሁኑ ሰዓት በወልቃይትና ራያ ላይ ህወሓት ጦርነት የመክፈት አቅም የላትም። ከመላሴ ጸጉር ታያላችሁ እንግዲህ አሁን የሁሉ ሚኒሻ ከእርሻው ተነስቶ ከምናምኑ ምናምን ትወስዶ የለ ታውታላችሁ። እንትን ስንቅ ማቀበል ነው የሚከብደው። ብልጽግና ስንቅ ብአዴን በሬሳው ብአዴን ስንቅ ማቀበል ነው የሚከብደው። ስንቅ ማቀበል ስንቅ መስጠት ነው የሚከብደው። ለምን ወያኔ በአሁኑ ሰዓት አማራ ልትመታ የምትችልበት አቅም የላትም። አማራ ከሷ በላይ ተደራጅቷል። አንደኛ እርስታችን ምድራችን ላይ መጣው እንትን ሊሉን አይችሉም። እንዳትደውሉ live ላይ ነኝ ያለሁት እና ምልላችሁ ነው መንገ እንትኑን ሜዳውም ፈረሱም ያውላችሁ ተንጫጩበት ማለት ነው። እኔ አማራ እንጂ መንደሬ አይደለሁም። እማስበው እንደ አማራ ከሆነ ሁሉም አካባቢ እንዲጠበቅ እፈልጋለሁ። አንድ አካባቢ ብቻ ወይ ሁለት አካባቢ ብቻ እንዲጠበቅ አልፈልግም። እኔ የምጠብቀው ሁሉም አማራ ነው። ምክንያቱም አማራ ተከቧል። ከወያኔ በላይ ደግሞ ኦነግ የበለጠ ይሄ ነው እና ያለን ምናምን የምትሉት እንትኖቹ የወያኔ እንትኖቹ ልናያችሁ ነው። ልናያችሁ ነው ስንላችሁ ልናያችሁ እናንተ አቅም ኖሯችሁ ወደ አማራ ክልል ዛሬ ራያና ወልቃይት ላይ መጣችሁ ጦርነት የምታነሱበት አቅም ካለ ልናወራ ነው። እናንተ የፕሮፓጋንዳ ዋና እንትኖች ናችሁ። በፕሮፓጋንዳ ህዝብን የማስቀዘን አቅም ያላችሁ ሰዎች ናችሁ። ግን እውነቱን የምነግራችሁ አሁን ላይ አማራው በፍጹም በእናንተ እንትን የሚል ህዝብ አይደለም። በእናንተ ፈርቶ አሁን በስነ ልቦና ነው አማራውን መጣንብህ ቻዝ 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 እያላችሁ እንትን የምትሉት። እውነቱን ልንገራችሁ ግን ምንም አቅም የላችሁ። ምንም ይሄንን ምንም አቅም የላችሁ።
ሱዳንን እኮ የምትለምኑ ናችሁ እናንተ። ሱዳን መጣ ጎንደርን እንድትመታ የምትለምኑ ናችሁ። ምክንያቱም እናንተ ማድረግ ስለማትችሉ ከሱዳን ጀርባ ታካችሁ መጣችሁ አማራን መምታት ጎንደርን መምታት የምትፈልጉ ናችሁ። ምክንያቱም ስለማትችሉ። የማታውቁት ነገር የወልቃይት ወልቃይቴ ወይ የጎንደር አማራ ወይ አማራ በአጠቃላይ እናንተ ካሁን በኋላ ተከዜን ተሻግራችሁ መጣችሁ አማራን ወይ ወልቃይትን ወይ ራያን ወይ ጎንደር ወይ ጎጃምን ላይ እንደርሳለን ህልም ነው። አንድ ሰው እስከሚቀር ድረስ እንፋለማችኋለን። ከዚህ በኋላ ዳግም እናንተ ወደ አማራ ክልል ገብታችሁ ተሳስተሃል። TPLF እንዲህ እንዲህ የምትለው ማለት ነው ጉራ ብቻ። ከዚህ በኋላ ያላችሁ ነገር ጉራ ብቻ ነው። እኛ እየተጣላን ያለነው አማራ ተከፋፍሎ በየቦታው ራሱን አጠናክሮ መዋጋት አለበት፣ መመከት አለበት ብለን እንጂ እናንተን ፈርተናችሁ አይደለም። ዱቄት ዱቄት ብሏል ዮኒ ማኛ። ዱቄት ስል ዱቄት እያንዳንድ በፍጹም ማለት ነው። ባጫ ደበሌም ተናግሮታል። እንደገና የምናውቀው ነገር አለ። ልዩ ኃይል የተመለሰ አለ፣ የመከላከያ ሰራዊት የተመለሰ አለ። እያንዳንዷን ነገር የነገሩን ነገር አለ። እናንተ አቅም አግኝታችሁ ወደ አማራ ክልል ገብታችሁ ካሁን በኋላ እንኳን ወልቃይት ራያን የራሳችሁ ማድረግ ማለት የህልም እንጀራ ነው። እሱን ፈሳሞላ እሱ ቶ እኛ እያለን ያለነው ከናንተ በላይ 43 ዙር የሰለጠነው የኦነግ ወታደር ያሰጋናል። ፈሳም ሚሚ ቶማስ ፈሳም አንቺ ነሽ ፈሳም። ምላስ ብቻ እናንተ ጋር ምላስ ነው የቀረው፣ ምላስ ነው የቀረው። አማራ down down no፣ አማራ down down መቼም አይልም። ፈሳ እናንተ ይሄ ነው የቀረው። እየወጣችሁ በሉ እየወጣችሁ አሁን ጊዜው እሱ ብቻ ነው። ተከዜን አትሻገሩም ስልህ ቃል እገባልሃለሁ። ተከዜን እኔ ያስፈራኝ 43 ዙር የዞረው የሰለጠነው ኃይል የኦነግ ወታደር አማራን ባልተጠበቀ መልኩ በዚህ በኩል ሲባል በዚህ በኩል ድምጥማጡን እንዳያጠፋው ከስጋቴ ካልሆነ በስተቀር መስሎህ ከሆነ እኔ ወይ ጎንደር ተቃውሜ ወይ ለእናንተ ምናምን ብዬ ነብር አየኝ በል፣ ቆሻሻውላ ነብር አየኝ በል። ዳናዊት አትለፍልፊ፣ በጎጃም በቂ ተቀምጧል። ማነሽ አንቺ? የታባሽ አይተሽ ነው ዳናዊት የምትባየው? በጎጃም በቂ ኃይል ተቀምጧል ብለሽ የምትይ አንቺ ወሬኛ። አንቺ ስለ ጎጃም በመጀመሪያ የሚያስጨንቅሽ ሰው ስለሆንሽ አይደለም። በእርግጠኝነት መንደርሽ ብቻ የሚያስጨንቅሽ ስለሆንሽ ለምን የጎጃም አይጠበቅም፣ ለምን ሸዋ አይጠበቅም ብለን ስላልን ለምን ብለሽ ነው አሁን እዚህ መጠሽ የምትቀባጥሪው? ለምን ብትይ አንቺ ካለ ራስሽ መንደር በስተቀር ስለሌላው ስለማታስቢ፣ አማራ ስላልሆንሽ፣ አንቺ መንደርሽ ብቻ ስለሚያሳስብሽ። አማራ ብትሆኚ ኑሮ ሸዋም ሆነ ወሎም ሆነ ምናምንም ጎንደርም ሁሉም ያስጨንቅሽ ነበረ። ግን እውነቱን ልንገርሽ አይደለሽም። ለጎንደር በቂ ተቀምጧል ለምትይው ከኔ በላይ አንቺ ልታውቂ አትችይም። እናውቀዋለን፣ መረጃውን በደንብ ጠንቅቀን እናውቀዋለን። እያንዳንዱን ነገር ማለት ነው። እንዳለ አለ የተባለው ነገር ሁሉ አንድ ቦታ ላይ ነው ሰፍሮ ያለው። ያለው ነገር ይሄ ነው። ምድረ እንትኖች እና ነብር አየኝ በሉ። ጉራ ብቻ ልክፈትላችሁ በሞቴ። እኔ አሁን ላይ አማራው በፍጹም በእናንተ እንትን የሚል ህዝብ አይደለም። በእናንተ ፈርቶ አሁን በስነ ልቦና ነው አማራውን መጣንብህ ቻዝ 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 እያላችሁ እንትን የምትሉት። እውነቱን ልንገራችሁ ግን ምንም አቅም የላችሁ። ምንም ይሄንን ምንም አቅም የላችሁ። ሱዳንን እኮ የምትለምኑ ናችሁ እናንተ። ሱዳን መጣ ጎንደርን እንድትመታ የምትለምኑ ናችሁ። ምክንያቱም እናንተ ማድረግ ስለማትችሉ ከሱዳን ጀርባ ታካችሁ መጣችሁ አማራን መምታት ጎንደርን መምታት የምትፈልጉ ናችሁ። ምክንያቱም ስለማትችሉ። የማታውቁት ነገር የወልቃይት ወልቃይቴ ወይ የጎንደር አማራ ወይ አማራ በአጠቃላይ እናንተ ካሁን በኋላ ተከዜን ተሻግራችሁ መጣችሁ አማራን ወይ ወልቃይትን ወይ ራያን ወይ ጎንደር ወይ ጎጃምን ላይ እንደርሳለን ህልም ነው። አንድ ሰው እስከሚቀር ድረስ እንፋለማችኋለን። ከዚህ በኋላ ዳግም እናንተ ወደ አማራ ክልል ገብታችሁ ተሳስተሃል። TPLF እንዲህ እንዲህ የምትለው ማለት ነው ጉራ ብቻ። ከዚህ በኋላ ያላችሁ ነገር ጉራ ብቻ ነው።
እኛ እየተጣላን ያለ ነው አማራ ተከፋፍሎ በየቦታው ራሱን አጠናግሮ መዋጋት አለበት፣ መመከት አለበት ብለን እንጂ እናንተን ፈርተናችሁ አይደለም። ዱቄት ዱቄት ብሏል ዮኒ ማኛ። ዱቄት ስል ዱቄት እያንዳንድ በፍጹም ማለት ነው። ባጫ ደበሌም